መሰረት መብራቴና ንብረት ገላው ተጣመሩ የተባለው ወሬ እውነት ነው ሐሰት ነው የሚለውን ለማረጋገጥ ነው። እንግዲህ ማታ ደወልኩላት ለመሲና መሲ አገባሽ አሉ ስላት አንተም ቤኪ አለች። እና ምንድን ነው ምናምን ስላት እንግዲህ ወሬው እየተባለ ነው።
አዎ፣ በተለያዩ ድረገጾች ላይ ዩቲዩብን ጨምሮ በተለያዩ social media ዎች ላይ ነው የተወራው ወሬው። እንደዚህ አይነት ነገሮች ከሆነ ነገር ነው የሚነሳው።
አዎ፣ ከሆነ ነገር ላይ ነው የሚነሳው።
አዎ
ግን እንደው አንዳንዴ አሁን ደግሞ እየባሰ መጥቷል አይደል?
አዎ፣ መነሻ ግን ሊኖረው ይችላል ብለን እናስባለን። ምናልባት እውነት ከሆነ እሰየው ነው፣ አጨብጭበን እንድራቸዋለን። የውሸትም ከሆነ ግን መነሻውን እንዲነግሩ እንጠይቃቸዋለን። 3 ዓመታትን በፍቅር የቆዩት መሰረት መብራቴና ንብረት ገላው እከ ሊዳሩ ነው የሚል ወሬ እየተናፈሰ ነው። እውነት ሊጋቡ ነው ወይ? እሱን እንስማ።
እስቲ ያው ንብረት ገላውን ወይም እከን ደውለንለታል። መስመር ላይ ነው ባልሳሳት። እስቲ እናናግረው።
ሃሎ
Hello።
እከደከ እኔን ነው።
አይ ሰላም ነው
ሰላም ነው ወይ?
አለ። እግዚአብሔር ይመስገን፣
Peace ነው። ሰላም ዋልክ?
ሁሉ መልካም፣ እግዚአብሔር ይመስገን።
3 ዓመት በፍቅር የቆዩት መሰረት መብራቴና ንብረት ገላው እከ ሊዳሩ ነው የሚባለው ወሬ እውነት ነው?
በፍጹም ከእውነት የራቀ ነው። በድህረ ገጽ ላይ ያለን የአጠቃቀምን በጣም የወረደ ክፍተት የሚያሳይ ዜና ነው ይሄና የአንድን ግለሰብ ማህበራዊ ሕይወት በጣም ሊጎዳ የሚችል እንትን ነው።
አዎ።
Normal ለእኔ ምንም አይደለም። በቃ ይሄን ያህል ዋጋ የምሰጠው ጉዳይ አይደለም። ግን አንዳንድ ጊዜ የግለሰብ ሕይወትን ትንሽ የሚነካ አይነት አዘጋገብ ነው እና ከእኔ የሚገርመኝ ነገር እንደዚህ አይነት ነገር የተለመደ ነው። የሚያውቁ የቅርብ ጓደኞች እንዴ አንተ እውነት ነው እንዴ ብለው ሲጠይቁኝ ያስቀኛል። እኔ በጣም በጣም ምክንያቱም ደስታዬን ሀዘኔን በቅርብ ሊካፈሉ ይችላሉ የምላቸው ሰዎች ሁሉ እየደወሉ በጣም ነው busy ያደረጉኝ። በዛ ላይ በጣም ከባድ ስራ የያዝኩበት ሰዓት ነበር ይሄ አጋጣሚ እና ፈጽሞ ከውሸት ከእውነት የራቀ በጣም ውሸት ነው።
አዎ፣ እሷንም አውርተናት ነበረ። ወሬው እንዳስከፋት ነግራናለች። ምናልባት መነሻ ሊኖረው ይችላል እከ ምናልባት
ምንም ምንም መነሻ የለውም። ምንም ምንም ነገር መነሻ የለውም። እኔ በጣም የማከብራት ተከባብረን እንደውም ብዙ ጊዜ እንደውም የምንገናኘው እንደዚህ ከዓለማዊ የመድረክ እና የትወና የኪነ ጥበብ ስራ ሳይሆን በመንፈሳዊ አገልግሎት ላይ ነው በብዛት የምንገናኘው። እኔና መሲ በጣም የምንከባበር ወንድምና እህት ነን። ለዚህ ለመነሻ የሚያክል እንኳን አይነት አቀራረብ ፈጽሞ የሌለን ሰዎች ነን እና normally እንደዚህ በሬ ወለድ አይነት ዜናዎች እኮ ይሄ አዲስ ነገር እኮ አይደለም እኮ። እኔ አንዳንድ ጊዜ የሌለ ነገርም እቺን በቅርብ ጊዜ የመጣችን እውቅና ተከትሎ እንደዚህ post አድርጎብኝ ነበርና እኔ share አድርጌዋለሁ። እንደውም post የተደረገው እኔ ራሴ ማለት ነው ከእውነት የራቀ ከኔ ህይወት ጋር የማይሄድ ማለት ነው እና ያሳዝናል። ይሄ የድረገጽ አጠቃቀም ዝቅጠታችን በጣም ነው የሚያሳዝነው።
እንደው እስቲ አንድ ሁለት ጥያቄዎች ልጠይቅ። በመጀመሪያ ደረጃ እንደው ምን አስበው ነው ይሄን ነገር ሊያደርጉ የፈለጉት? ሁለተኛ ደግሞ ምን ተሰማህ አንተስ?
ምንም በቃ ነገርኩህ እኮ አሁን እነዚህ ይሄ ቴክኖሎጂ የሀገርንና የተቋማትንም ሆነ የግለሰብን መልካም ገጽታ ለማስተዋወቅ መረጃ ለመለዋወጥ በጣም የሚጠቅም ነገር ነው። አንድ እርምጃ ወደፊት የሚያስኬድ ነው ሀገርን ቴክኖሎጂ በባህሪው ማለት ነው። ግን እንደዚህ አይነት ሰዎች ደግሞ በቃ ስራ የላቸውም። ይሄ ነገር እኮ ወደ ሀገርም ያድጋል እኮ ታውቃለህ አይደለ? ሀገርን ከሀገር ግለሰብን ከግለሰብ እንደዚህ ተራ አሉባልታ ነው።
እውነት ነው።
በቴሌቪዥን ላይ እንደውም ሞክሬው ነበር፣ ይሄንን ፕሮግራም ለመስራት ሞክሬው ነበር። ከዚህ በፊት የገና በዓልን የቴሌቪዥን ፕሮግራም ሳዘጋጅ ስለ እንደዚህ አይነት አሉባልታ የአሉባልታ ውድድር አድርጌ በዚህ ጉዳይ ላይ ባለሙያዎች analysis እንዲሰጡ አድርጌ ሰርቼው አውቃለሁ። እና ይገርማል። በጣም ነው ውጤቱ መጥፎ ነው። በጣም አሉታዊ ተጽዕኖ በጣም መጥፎ ነው። አሁን ላንመዝነው እንችላለን። አንድ ሰው እንደዚህ አድርጎ post ሲያደርግ ለእሱ ምንም ላይመስለው ይችላል። Comment ኦቹን ስታነብ አንዳንዱ ይሳደባል፣ አንዳንዱ ከልቡ ይደነቃል፣ አንዳንዱ ደግሞ በቃ ስሜቱን እንዴት እንደሚገልጽ ታየዋለህ።
ያ
እና ያንን ነገር ለመስማትና ለማየት ለመዝናናት ብሎ የሚያደርገው ነገር በጣም የግለሰቦችን ማህበራዊ ሕይወት ይጎዳል፣ የሀገርንም መልካም ገጽታ በጣም ይጎዳል እና ተጠቃሚዎችም አይመስሉኝም ይህን የሚያደርጉት ሰዎች።
እውነት ነው። አንዳንድ ሰዎች ናቸው እንደዚህ አይነት ወሬ የሚያወሩት። ምክንያቱም የሚዲያ ላይ ያለው አጠቃላይ ያለውን የ social media ገበያ ለመቆጣጠር ሲባል እንደዚህ አይነት ነገሮች ይወጣሉ። አንተ ግን ለማግባት አስበሃል ከመሰረት ውጪ እከዬ?
እኔ አሁን ስራ ላይ ነኝ ያለሁት እውነት ለመናገር።
ወደፊት ግን ይቀጥላል።
አዎ ግን ማግባት አይቀርም። ምክንያቱም ይሄ የህይወት ግዴታ ነው።
አዎ
ግዴታም ሳይሆን በቃ ኖረህ ልታልፈው የሚገባ ነገር ነው እና
ትክክል ነው፣ ትክክል ነው እከዬ።
ስለዚህ እንደ ጥቆማ ነው ይሁን እንዴ?
ማመልከቻ ላስገባ ላወዳደር እንዴ? እንዴት ነው ነገሩ?
ይሻላል ይሻላል።
Comment ላይ አላየህም እንዴ? ወይኔ መስዬ አንቺን የመሰለ ቆንጆ ዘበኛ ላይ ጣለሽ ምናምን ተብሏል እኮ። እና ይቅርባቸው፣ እኔ ልቅርባቸው፣ ግድ የለም አላዋጣቸው።
ለማንኛውም ስለሰጠን አጭር ቆይታ ከልብ እናመሰግናለን። በስራ የተሳካ እንዲሆንልን እንዲሁም ለምታስበው ህይወት የተቃና እንዲሆንልን እንመኛለን። እናመሰግናለን። እግዚአብሔር ያክብርልን።
እሺ፣ እግዚአብሔር ያክብርልኝ እናንተም።
Thank you, thank you።
አሜን።
Thank you።
አንቺ ላይ ጣልሽ።
አሪፍ ነው። በጣም ደስ ይላል።
ኪንጊ፣ መሰረትንም ደውዬላት ማታ እንግዲህ እንደነገረችኝ ይሄ ሐሰተኛ ወሬ ነው፣ እኔ ምንም እንደዚህ አይነት ሀሳብ የለኝም፣ እንደውም ይሄን ያሰቡትን ራሱ ልዑል እግዚአብሔር ልቡና ይስጣቸው ብላለች።
አዎ
እንግዲህ ጾም ላይ ስለሆነች ቅዳሴ ላይ ናት፣ ደውለን ልናገኛት አልቻልንም።
አሜን
ጠዋት ላይ ብላን ነበር። ይቅርታ ስላልደወልን እኛ ራሳችን።
አሜን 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 አሜን። ጾም በገባ በአራተኛው ቀን ሐሙስ የቀን ቅዱስ ከሰዓት በኋላ ልክ 8 ሰዓት ሲል ተገናኝተን ወዝወዝ ያለን አሪፍ ቀን እያሳለፍን ነው። አድማጮቻችን እንደወደዳችሁት እንደተስማማችሁ ተስፋ እናደርጋለን።
በጣም እናውራ እናውራ።
ወሬ እናውራ።
ዛሬ በወሬ ነው ልባቸውን የምንጠራው።
ተው እባክህ። አንድ ሙዚቃ እንጀምርና ግማሽ ላይ አቋርጠን ተመልሰን ስለ ሽልማቶቹ እናወራለን።
እሺ፣ ስለ ሽልማት እናውራሽ ደስ ይለኛል።
የኮሜዲያን ቶማስ ሙዚቃ በጣም ተወዷል። እሱን ስትገረፍ ታወሪዋለህ ኪያ፣ እሱን ስትገረፊ ታወሪዋለሽ። አሪፍ ሙዚቃ ነው። እሱን አድምጠን እንደገና እንመለሳለን። ዘና ፈታ ወዝወዝ ከማለት ውጪ እናቴ ትሙት ማንም ማድረግ አይቻልም። ወዝ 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 ወዝ።
ዋናው ወንጀለኛ።
ልማት ድርጅቶች በያዝነው ዓመት መጨረሻ ወደ ስራው ይገባሉ ተብሎ ይጠበቃል። ከነዚህ የሽልማት ድርጅቶች መካከል ኢትዮ ዞዳይክ ሽልማት አንዱ ነው።
አዎ፣ እንግዲህ የተለያዩ ሽልማቶች ላገለገሉ ሰዎች እየሰጡ ነበር፣ በተለያየ ዘርፍ ማለት ነው። ግን ሸላሚዎቹ ራሱ ቶሎ አንድ ሽልማት እየሰጡ የሚጠፉት ነገር አለ። እስቲ እነዚህን ደግሞ እንመልከት።
አዎ፣ ኢትዮ ዞዳይክ ሽልማት በመጀመሪያ ምንድን ነው የሚሉ አካላቶች ሊኖሩ ይችላሉ።
እሺ።
ኢትዮ ዞዳይክ ሽልማት በሀገራችን ኢትዮጵያ ውስጥ በዓመት ውስጥ ምርጥ የኪነ ጥበብ ስራ ለተመልካች እንዲሁም ለአድማጭ ያቀረቡ፣ በፊልም፣ በሙዚቃና በተለያዩ የሲኒማ ስራዎች ላይ ለተሳተፉ የጥበብ ባለሙያዎች ከዞዳይክ መልቲሚዲያ በስጦታ መልክ የሚበረከት ወርቃማ የጥበብ ዋንጫ ነው።
Wow፣ ደስ ይላል። በፊልም አንድ ዘርፍ፣ በሙዚቃ አንድ ዘርፍ እያደረጉ ነው አይደል?
ታዲያ አዎ፣ ኢትዮ ዞዳይክ ሽልማት በሀገራችን ከተደረጉና እየተደረጉ ከሚገኙ ሽልማቶች አሰጣጦች በተለየ ወይም የተለየ ለማድረግ መልቲሚዲያው እየሰራ ይገኛል።
Wow፣ ደስ ይላል።
ይህም ሽልማት ከዚህ በታች በተጠቀሱትና በሌሎችም ነጥቦች ምክንያት ከሌሎቹ ሽልማቶች የተለየ መሆን አለበት እየተባለ ነው።
አዎ ግድም ነው። አዎ።
ምክንያቱም ከዚህ በፊት በጣም ተመሳሳይና ተደጋጋሚ አሰልቺ የሆኑ የሽልማት ስነስርዓቶች ነበሩ። ይሄኛው ደግሞ ከነዚህ ሁላ በተለየ አዲስ ነገር ይዞ መጥቷል እያሉ ነው።
Wow፣ ደስ ይላል።
ለምሳሌ ሽልማቱን ዓለም አቀፍ እውቅና አዎ እንዲኖረው ማድረግ፣ እንዲሁም ዓለም አቀፍ እውቅናን እንደተቀናጁት ኦስካር፣ ሌሎች መሰል ሽልማቶች የሙያው ጥበበኞቹን ለመሸለም ዋንጫው የክብር ዋጋ ባለው ማዕድናት ነው የተሰራው።
እንዲኖረው ማድረግ። Wow፣ እንደነ ወርቁዬ ማለት ነው።
አዎ፣ ወርቅነሽ ዲባባን ታውቃታለህ?
እንደነ ብርዬ ብርዬ፣ ወርቅዬ፣ አልማዝዬ፣ አየኖ ምናምን ይመች።
አክስት ናት። አዎ ታዲያ ለአሸናፊዎች ከዋንጫ በተጨማሪም የገንዘብ ሽልማት ያካተተ ነው። ይሄም ጠጠር ያደርገዋል።
ይሄ አሪፍ ነው።
እንትን ዘርፍ የላቸውም እንዴ
እና ዋንጫ
እና ዋንጫ ምንም እኮ
ኪንግ?
ብቻ ምን ይሰራል?
ምንም አይሰራም።
ዋንጫ እንዴ እሱማ የበረኪናውን ልፈ ነው እንዴ?
አዎ
ስማ ኪንግ፣ እንትን ፊልም በአጭር ጊዜ አቋርጦ የወጣ የሚል ዘርፍ የላቸው ካለ እንዲገጩኝ ነው።
በጣም የተለያዩ አዳዲስ ነገሮች ነው ይዘው የመጡት። በጣም ነው ደስ የሚለው። በሚሊዮኖች የሚቆጠሩ ኢትዮጵያውያን ድምፅ በሰጡት መሰረት በዳኝነት የሚካተት መሆኑ በ SMS ማለት ነው።
Okay፣ እንትንም አለ፣ text አለ።
በቃ ቀላል ነው የሚያደርጉት። Live ነው፣ በቀጥታ የቴሌቪዥን ስርጭት ነው የሚተላለፈው።
ግልጽ ነው። በዛ ላይ
እያንዳንዱ ነገር ጥርት ያለ ግልጽ ነው።
ብሩ ገባኝ የተገኘ።
አዎ፣ ከሽልማት ባሻገር የቀጥታ የመዝናኛ ፕሮግራሞች ማካተቱ ግል የሆነ አመራረጥ ሲኖረው ከተለያዩ ሚዲያዎች ጋር በመተባበር ውጤቱን በየጊዜው ማሳወቅ። ለምሳሌ አሁን ወዝወዝ አዲስ የነሱ partner ከሆነ ቀጥታ ውጤቱን ይነግሩናል።
Wow፣ ደስ ይላል። አዎ
እዚህ ደረጃ ደረሰ፣ አሁን እንደዚህ ሊሆን ነው፣ ሶስተኛ ዙር ላይ ገብቷል እያለን እኛ ደግሞ ለአድማጮቹ እናስተላልፋለን ማለት ነው።
እሺ።
ከተለያዩ አካላት ጋር ለኪነ ጥበብ ዘርፍ እድገት የሚሰራ በመሆኑ ይሄም ለየት ያደርገዋል። ለወጣትና ተተኪ ወጣቶች ገባ ለወጣት ተተኪ ወጣቶች መነቃቃትን የሚፈጥር በመሆኑ ሌሎች ልዩ መገለጫዎች የያዘ award ነው።
Wow ደስ ይላል። ነገ እኔም እሸለማለሁ የሚለውን አቅም እንዲፈጥር ማለት ነው ወጣቱ ላይ። አዎ።
Award ኡ በተለያዩ ዘርፎች የኪነ ጥበብ ባለሙያዎችን የሚሸልም ሲሆን በአመቱ በፊልም ዘርፍ ምርጥ ዳይሬክተር፣ ምርጥ ፊልም፣ ምርጥ መሪ ወንድ ተዋናይ፣ ምርጥ መሪ ሴት ተዋናይ፣ ምርጥ ተስፋ የተጣለበት actor።
እሺ። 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 ተስፋ የቆረጠ በሚለው አለሁ እኔ።
አንተ አለ፣ እግዚአብሔር ይመስገን ተስፋ ቆርጠሃል።
አለሁ። እሺ።
በእነዚህ ዘርፎች ብቻ ነው፣ ምንም የተንዛዛ ነገር የለውም። ምርጥ ዳይሬክተር፣ ምርጥ ፊልም፣ ምርጥ መሪ ወንድ ተዋናይ፣ ምርጥ መሪ ሴት ተዋናይ፣ ምርጥ ተስፋ የተጣለበት actor፣ እነዚህ ያሉ።
እሺ።
በሙዚቃው ዘርፍ ደግሞ ምርጥ ነጠላ ዜማ፣ ምርጥ audio video clip፣ audio video clip ነው።
እሺ። ክሊፕ እሺ።
ምርጥ አቀናባሪ፣ አጭበርባሪ አይደለም፣ አቀናባሪ፣ ምርጥ አዲስ ዘፋኝ፣ ምርጥ አልበም።
አቀናባሪ። እሺ። እሺ።
በተለይ አዲስ የነጠላ ሙዚቃ የሚሰሩ ሰዎች ካሸነፉ የገንዘብ ሽልማት አላቸው፣ አልበማቸውን ይሰራሉ ማለት ነው።
Wow ደስ ይላል። ይበረታታል። እንደውም የገንዘብ ሽልማቱን ሁሉ ወደዚህ ብታቀልሉት አሪፍ ነው።
በጣም ነው ደስ የሚለው። ኢትዮ ዞዳይክ Award የህይወት ተሸላሚዎችም አሉ።
Okay።
ለምሳሌ ጋሽ አለማየሁ እሸቴ 50 ዓመት በኢትዮጵያ ውስጥ ቆይቷል።
ስለዚህ
ምናልባትም የኢትዮ ዞዳይክ Award የህይወት ተሸላሚ ሆኖ ሊመረጥ ይችላል።
አዎ።
Lifetime achievement
ከተመረጠ ደግሞ ይሸለማል። ስለዚህ አሪፍ አይደለ?
በጣም።
ምን አልሹ በእንግሊዘኛ?
በጣም አሪፍ። Lifetime achievement award።
ኧረ በስመ አብ ሰዓታችን አለቀ።
እንዳትደግሞ እንዳትደግሞ።
እንዳትደግመው።
ሌላው ተጨማሪ ደግሞ ለየት የሚያደርገው ከተከታታይ የቴሌቪዥን ድራማዎች ዘርፍ ምርጥ ተከታታይ የቴሌቪዥን ድራማ ተመርጦ ይሸለማል።
Wow ደስ ይላል።
ይሄ በጣም አዲስ ነው።
ይሄ አዲስ ነው።
አዎ።
ምርጥ እዛ ጋር የሚተውኑት ምናምን ቲያትር አይደለም። አጠቃላይ ምርጥ ፊልም፣ ተከታታይ ፊልም ተብሎ ለምሳሌ እንደ ሰው ለሰው፣
ገመና።
ገበና ገበና ከታቹ ምናምን፣ ያው በቃ እንደዚህ አይነት ነገሮች ተመርጠው ይሸለማሉ።
በጣም።
ይሄ ደግሞ ምናልባትም ሚዲያውን ያነቃቀዋል ብለን ተስፋ እናደርጋለን።
ታዲያ ሲሸልሟቸው አንድ ነገር ይንገሩልን። የተከታታይ ቴሌቪዥን ድራማ ካላችሁ ተከታታይ አድርጉት። መሀል ላይ ያቆሙ 3 ወር ሰርተው 6 ወር አስተያየት ምንድን ነው?
አዎ ከባድ ነው።
ይስተካከልልን።
ይሄ ነገር መስተካከል አለበት።
አዎ
ለማንኛውም በተለያዩ አዳዲስ ነገሮች ነው የመጣው ኢትዮ ዞዳይክ ሽልማት።
በጣም።
ሰዓታችን እየሄደ ስለሆነ ፕሮግራሙ የሚካሄድበት ቀን መስከረም 8 ነው።
Wow። እሺ።
ፕሮግራሙ የሚካሄድበት ቦታ ብሔራዊ ቲያትር ነው።
Wow።
በዕለቱ የሚኖሩ እንግዶች የተለያዩ ሀገር ዲፕሎማቶች፣ የመንግስት ባለስልጣናት፣ የተለያዩ ቢሮ ኃላፊዎች፣ ባለሀብቶች፣ የተለያዩ ሚዲያዎች፣ በርካታ የኪነ ጥበብ ባለሙያዎች፣ ታዋቂ አርቲስቶችና የጥበብ አፍቃሪዎች በዕለቱ ተገኝተው ፕሮግራሙ ላይ ይታደማሉ። እንደነገርኩ በቀጥታ የቴሌቪዥን ስነ ስርዓት ይታያል። ፕሮግራሙም እስከዛሬ የተመረጡት ለምሳሌ 50-50 ነው። በባለሙያ 50፣ በህዝብ ምርጫ 50 ነው። 50-50ውን ካቀናበሩ በኋላ፣ ከሰበሰቡ በኋላ እያንዳንዷ ነገር በቴሌቪዥን ላይ ባለ screen live ይታያል ማለት ነው።
ውጤት live ነው። Wow ደስ ይላል፣ ደስ ይላል።
ስለዚህ ይሄ ከስህተቶች የጸዳ ነው፣ ከሙስና የራቀ ነው። ያለዛ እንዳሁኑ ባለስልጣኖች ይቆለፍባችኋል። ምንም ማድረግ አይቻልም።
እሺ እግዚአብሔር ይስጥልን። ሰዓታችን እየሄደ ነው።
አለቀ አለቀ።
አለቀ እንጂ። አዎ
ስለዚህ ሌሎች የቀሩንን ወሬዎችና ተጨማሪ የልደት መልእክቶችን ነገ እናስተላልፋችኋለን።
ነገ ይዘን እንገባለን። አዎ
አዎ፣ ስለዚህ ነገ 6 ሰዓት ከከርቸሌውን ይዘን እንመጣለን። እስካሁን አብረናችሁ ስለቆየን ግን እኛ ደስ ብሎናል። ሮባ ነበረ፣
ሮባ ነበርኩኝ።
ቤኪ ላጲስ ነበሩ።
ላጲስ ነበረ። ስልኮቻችሁን ስትቀበል ደግሞ ማሂ ነበረች። ቴክኒኩ ላይ ኪያ ቆይታለች አብራን። እኔም ዲጄ ኪንግስተን ነበርኩኝ። ከኛ በመቀጠል ማራኪ በሆነው ፕሮግራማቸው ማራኪዎች በማራኪኛ ወዝወዝ ያስብሏችኋል። አሁን ካልወጣ አፈርጥሃለሁ የሚል ስሜት አለው።
አዎ አየሁት አየሁት።
ወጥተናል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።